ሰላም ጤና ይስጥልኝ፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን፣ የግንቦት 18 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በዋግ ኽምራ የተከሰተውን በሽታ የሚያጣራ ዓለም አቀፍ ቡድን ወደ ስፍራው ማቅናቱ መገለጹን ጨምሮ ሌሎች በርካታ ጉዳዮችንም ይዘናል። ዜና ላፍታውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ፊልድ ማርሻል ብርሃኑ ጁላ ለጸጥታ አካላት በተዘጋጀው የእውቅና መርሃ ግብር ለመታደም አሶሳ ገቡ። በቤንሻንጉል ጉሙዝ ክልል በክልሉና በሀገሪቱ በነበረው ግጭት ምክንያት ሰላምና ጸጥታን ለማስከበር የሰሩ የጸጥታ አካላት የእውቅና መርሃ ግብር ተዘጋጅቷል። በዚህ የእውቅና መርሃ ግብር ለመታደም ታዲያ የኢፌዴሪ መከላከያ ሰራዊት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የክልሉ ዋና ከተማ በሆነችው አሶሳ ዛሬ ረፋድ ላይ ገብተዋል። ፊልድ ማርሻል ብርሃኑ ጁላ ወደ ከተማዋ ሲገቡ የክልሉ ርዕሰ መስተዳደር አሻድሊ ሀሰንን ጨምሮ የካቢኔ አባላት አቀባበል ማድረጋቸው ተዘግቧል። በመርሃ ግብሩ ለመከላከያ ሰራዊትና ለሌሎች የጸጥታ ኃይሎችና ተቋማት እውቅና እንደሚሰጥ ይጠበቃል። የአማራ ክልል ከሳምንታት በፊት ተመሳሳይ የሆነ መርሃ ግብር አካሂዶ በሕልውና አደጋው የላቀ ሚና ነበራቸው ላላቸው የጸጥታ አካላት የእውቅና ሽልማት ማበርከቱ ይታወሳል። የጦር ኃይሎች ጠቅላይ ኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ ከመርሃ ግብር ጎን ለጎን ለ22ኛ ንስር እግረኛ ክፍለ ጦር ሰማዕታት የመታሰቢያ ሐውልት ግንባታ የመሰረተ ድንጋይ አስቀምጠዋል። ሐውልቱ የሚገነባው የክፍለ ጦሩ አባላት ለኢትዮጵያ ሰላም መጠበቅ የከፈሉትን መስዋዕትነት ለመዘከር መሆኑን የክፍለ ጦሩ አዛዥ ብርጋዴር ጀነራል ሰይፈ ኢንጊ በወቅቱ ገልጸዋል። በተጨማሪም ቤተ መጻሕፍትና ሌሎች ለሰራዊቱ የሚሆኑ የመዝናኛ ህንፃዎችን እንደሚያካትት አዛዡ አስረድተዋል። የክፍለ ጦሩ ሂደት የሚያሳይ የፎቶ አውደ ርዕይም በሰራዊቱ ከፍተኛ አመራሮች መጎብኘቱንና የችግኝ ተከላ ስራ መከናወኑ ተገልጿል። በአማራ ክልል ሰሜን ሸዋ ዞን ከ300 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የዞኑ አስተዳደር ገለጸ። በአማራ ክልል ሰሜን ሸዋ ዞን ሕግን ለማስከበር በሚል በተወሰደ እርምጃ ከ300 በላይ ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በሕግ እየታየ መሆኑን የሰሜን ሸዋ ዞን አስተዳደር አስታውቋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻድቅ እንደገለጹት ከማህበረሰቡና ማህበራዊ አደረጃጀቶች በተደጋጋሚ የሚነሳውን የሕግ የበላይነት ይከበር ጥያቄ ለመፍታት በክልል እየተወሰደ ካለው እርምጃ ጋር ተያይዞ ዞኑም እርምጃ ወስዷል ብለዋል። ከግንቦት 1 እስከ 17 ቀን 2014 ዓ.ም ድረስ በተወሰደ እርምጃ 302 ሰዎች ተጠርጣሪ ሆነው ጉዳያቸው በሕግ እየተጣራ እንደሆነም ነው ዋና አስተዳዳሪው የገለጹት። የፋኖ አደረጃጀቶች ከመንግስት ጋር ተቀራርበው የሚሰሩ ናቸው ያሉት ዋና አስተዳዳሪው አቶ ታደሰ ትላንትም ዛሬም ነገም የህዝብ ባለውለታዎች መሆናቸውን ጠቁመዋል። ነገር ግን በፋኖ ስም የሚነግዱ አካላትን ተጠያቂ እናደርጋለን ያሉ ሲሆን በቀጣይ በዞኑ የዜጎችን ሰላምና ደህንነት የማስጠበቅ ስራው ተጠናክሮ ይቀጥላል ብለዋል። የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ በተሟላ አቅም ልዩ ኦፕሬሽን በመፍጠር የህግ ማስከበር ስራው እየተከናወነ እንደሚገኝና ተጠናክሮ እንደሚቀጥል በትላንትናው ዕለት መግለጹም ይታወሳል። የፓርላማ አባሉ አቶ ክርስቲያን ታደለ የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ መጠየቃቸውን ገለጹ። የአማራ ብሔራዊ ንቅናቄ አብን የስራ አስፈጻሚ አባል የሆኑትና የፓርላማ አባሉ አቶ ክርስቲያን ታደለ በአዲስ አበባ ከተማ አስተዳደርና በአማራ ክልል በሕግ ማስከበር ስም እየተካሄዱ ያሉትን የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ መጠየቃቸውን በማህበራዊ ድረገጻቸው ገልጸዋል። አቶ ክርስቲያን ስለ ጉዳዩ ሲያብራሩም በሕግ ማስከበር ስም እየተካሄዱ ስላሉ የሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ በሕዝብ ተወካዮች ምክር ቤት ለአፈ ጉባኤ ጽሕፈት ቤት የአቤቱታ ማመልከቻ አስገብተናል ሲሉ ገልጸዋል። ዝርዝር ነገሮችን በቅርብ በጋዜጣዊ መግለጫ ጭምር የምናሳውቅ ይሆናል ያሉት አቶ ክርስቲያን እኛ ብለው ሲገልጹ ግን እነማንን እንደሆነ ባሰፈሩት ጽሑፋቸው አልገለጹም። አቶ ክርስቲያን በመጨረሻም በየአካባቢው በሕግ ማስከበር ሽፋን ግዙፍ የሰብአዊ መብቶች ጥሰቶችን ያስረዳሉ የምትሏቸውን የፎቶ፣ የቪዲዮ፣ የጽሁፍ፣ የድምጽ እንዲሁም የተጎጂዎች ከነመብት ጥሰቱ አይነት ዝርዝር እንድታደርሱንም መልእክት እናስተላልፋለን ብለዋል።
የኢትዮጵያ አየር መንገድ የእቃ ጫኝ አውሮፕላኖችን ሊገዛ መሆኑ ተገለጸ። የኢትዮጵያ አየር መንገድ የቦይንግ የእቃ ጫኝ አውሮፕላኖቹን ቁጥር ለማሳደግ አምስት ተጨማሪ ቦይንግ 777 የእቃ ጫኝ አውሮፕላኖችን ማዘዙን አስታውቋል። አየር መንገዱ ለመግዛት ያዘዛቸው አምስቱ አውሮፕላኖች የቅርብ ጊዜና ዘመናዊ የእቃ ጫኝ አውሮፕላኖች መሆናቸውን ገልጿል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው እነዚህ አምስት የእቃ ጫኝ አውሮፕላኖች ከዚህ በፊት በነበሩት የካርጎ አውሮፕላኖች ላይ መጨመራቸው እያደገ የመጣውን የካርጎ አገልግሎት ፍላጎት ለማሟላት ያስችለናል ብለዋል። አየር መንገዱ የእቃ ጫኝ አውሮፕላኖች መጠን ማደጉ የድርጅቱን የማጓጓዣ አገልግሎት አቅምና ቅልጥፍናን ወደ ላቀ ደረጃ እንደሚያደርሰውም ስራ አስፈጻሚው ተናግረዋል። አየር መንገዱ የአቪዬሽን ኢንዱስትሪው መቅረብ በሚችለው ዘመናዊ ቴክኖሎጂ ደንበኞቹን ለማገልገል ሁልጊዜ የሚተጋ መሆኑንም ገልጸዋል። የኢትዮጵያ አየር መንገድ በአሁኑ ሰዓት 9 ቦይንግ 777 የእቃ ጫኝ አውሮፕላኖች ባለቤት ሲሆን አምስት ተጨማሪ አውሮፕላኖችን ያዘዘው የጭነት አገልግሎቱን ከፍ ለማድረግ መሆኑ ተገልጿል። በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል ኪሳራ እያደረሰ መሆኑ ተገለጸ። ለአዲስ አበባ ከተማ ቀላል ባቡር ትራንዚት አገልግሎት በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ላይ መድረሱን የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ስራ አስኪያጅ አቶ ቡልቱማ ቂጣታ ገልጸዋል። እንደ ስራ አስኪያጁ ማብራሪያ ለባቡር በተዘረጉ የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው ስርቆት በከተማዋ ያለውን የባቡር ትራንስፖርት አገልግሎት እያስተጓጎለ ነው። ከ2013 ዓ.ም ጀምሮ እስካሁን ድረስ በኤሌክትሪክ ማስተላለፊያ ኬብል ላይ በተፈጸመ ስርቆት 26 ሚሊዮን 94075 ብር የሚገመት ኪሳራ በተቋሙ ላይ መድረሱን ስራ አስኪያጁ ተናግረዋል። አብዛኛው የባቡር የኤሌክትሪክ መሰረተ ልማት ስርቆት እየተፈጸመ የሚገኘው በቂርቆስ፣ በንፋስ ስልክ፣ በየካ፣ በልደታ፣ በአቃቂ ቃሊቲና በለሚኩራ ክፍለ ከተሞች መሆኑን አቶ ቡልቱማ ገልጸዋል። ተቋሙ የኬብል ስርቆቱን ለመከላከል ከከተማዋ የጸጥታ አካላት ጋር በቅንጅት እየሰራ ቢሆንም ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃ አስተማሪ ባለመሆኑ ችግሩ አሳሳቢ ደረጃ ላይ መድረሱን ስራ አስኪያጁ መናገራቸውን ከኢትዮጵያ ኤሌክትሪክ አገልግሎት ያገኘነው መረጃ ያመለክታል። ዜና ላፍታችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በዋግ ኽምራ የተከሰተውን በሽታ የሚያጣራ ዓለም አቀፍ ቡድን ወደ ስፍራው ማቅናቱ ተገለጸ። ህወሓት በአማራ ክልል ከያዛቸው አካባቢዎች አንዱ በሆነው የአበርገሌ ወረዳ ጽላሪ ጀርገብ እየተባለ በሚጠራ ቦታ ተከስቶ ለ9 ህጻናት ሞት ምክንያት የሆነውን በሽታ መንስኤ የሚያጣራ ዓለም አቀፍ ቡድን ወደ ስፍራው መላኩን የአስተዳደር ዞኑ ጤና ቢሮ ኃላፊ ዶክተር ኪዳት አየለ ተናግረዋል። አጣሪ ቡድኑ ተቀሰቀሰ ከተባለው የጤና ችግር ባሻገር በጦርነቱ ምክንያት ለተከሰቱ ችግሮች፣ ሰብአዊ ቀውሶችና የጤና ችግሮችን መፍትሄ ያስቀምጣል የሚል እምነት እንዳላቸው ኃላፊው ገልጸዋል። ራሂላ ንሙት ተጨማሪ አላት።
በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ዞን ውስጥ በህወሓት ቡድን ወረራ ስር በሚገኘው አበርገሌ ወረዳ 12 ቀበሌ በተለምዶ ጸላፊ ጀርገብ እየተባለ በሚጠራው ቦታ ተከስቷል የተባለውን በሽታ መንስኤ የሚያጣራ ዓለም አቀፍ መርማሪ ቡድን ወደ ስፍራው መግባቱን ዞኑ አስታውቋል። የ9 ህጻናትን ህይወት የቀጠፈው በሽታ እንደተከሰተ አካባቢው በህወሓት ወረራ ስር በመሆኑ ጉዳዩን ለሚመለከታቸው አካላት ማሳወቃቸውን የዞኑ ጤና መምሪያ ኃላፊ ዶክተር ኪዳት አየለን ዋቢ አድርጎ የአሜሪካ ድምጽ ራዲዮ ዘግቧል። ጉዳዩ የደረሰው የጤና ሚኒስቴርም ቡድኑን ወደ ስፍራው መላኩንና ቡድኑም ተቀሰቀሰ ከተባለው የጤና ችግር ባሻገር በጦርነቱ ምክንያት ለተከሰቱ ሌሎች ሰብአዊ ቀውሶችና የጤና ችግሮችን መፍትሄ ያስቀምጣል የሚል እምነት እንዳላቸው ኃላፊው ገልጸዋል።
ጥሪ አስተላልፈን ነበር ለክልል ጤና ቢሮም፣ ክልል ጤና ቢሮም ለጤና ሚኒስቴር በ official ደብዳቤም እርዳታ ጠይቆ ነበር። ጤና ሚኒስቴር ጋር check አድርገን ነበረ። ጥሩ ሂደቶች እየሄዱ ነው። ለ UN ኤጀንሲዎች ደብዳቤ ጽፈው ድጋፍ እንዲደረግ ጠይቀዋል። ሂደቱም ያው መጀመሪያ assessment ገብተው ሰርተው ከዛ በኋላ ባለው ችግር መሰረት ምላሽ ለመስጠት እንደጀመሩና እዛ ቦታው ላይ ሄደው አሰሳ እየሰሩ እንደሆነ ነው ያገኘነው ሪፖርት። ባለሙያ ገብቶ አሰሳ እስኪያደርግ ድረስ ይሄ ነው መባል መገመት ይቻላል። ስለዚህ ለእነዛ የሚሆኑ መድኃኒቶችን እና የሚያስፈልጉ ቁሳቁሶችን ይዞ ገብቶ በዛው እርዳታ እያደረጉ ግን የችግሩን ስፋት በደንብ ደግሞ assess አድርጎ ተጨማሪ ድጋፍ ሊደረግ ሪፖርት የሚላክበት ሂደት ይኖራል ብለን ነው የምንገምተው። ሪፖርት ከተደረገው ችግር ውጭም አካባቢ ወባማ ነው። በተለይ ይሄ ወቅት ደግሞ የወባ ወረርሽኝ ሊከሰት የሚችልበት ወቅት ነው። የወባ ጎበርም ይሁን ሌሎች የመከላከል ስራዎች መሰራት አልተቻሉም። ቦታው accessible ስላልሆነ የምግብ እጥረትም በሰፊው ይኖራል ተብሎ ይገመታል። ስለዚህ እነዚህ ችግሮች ሁሉ የዳሰሳ ጥናቱ አካል ይሆናሉ ብለን ነው የምንገምተው። በዛ መሰረት አሁን ሪፖርት ከተደረገው ችግር በተጨማሪ ለእነዚህ ሁሉ ችግሮች ምላሽ ይሰጣል ብለን እናስባለን። እንግዲህ ዓለም አቀፉ የሕክምና እርዳታ ቡድን
ወደ አካባቢው ካቀናው መርማሪ ቡድን ጋር እስካሁን አለመገናኘታቸውን የገለጹት የአስተዳደር ዞኑ ጤና መምሪያ ኃላፊ ዶክተር ኪዳ ታየለ አስፈላጊ ነገሮች ካሉ ድጋፍ ለማድረግ ዝግጁ ነን ሲሉም ተናግረዋል።
እኛ ጋር ቀጥታ የመገናኘት እድል የለውም። እዚህ ግን መጥተው የነበሩ ሌላ ኦቻ እና ሌሎች ሀገር ኤምባሲዎች በሌላ መጥተው ነበር የሌላ ድጋፍ። ስለዚህ በዚሁ ሪፖርት አድርጋለች። እነሱ ጋር communication አለን። ምናልባት ግን ሌሎች ድጋፎች ከዞን ጤና መምሪያው ጋር የሚፈለጉ ድጋፎች ካሉ እዚህም information በዋናነት የኛ አካባቢ ስለሆነ የኛ ወረዳ ስለሆነ የሚጠየቁ ነገሮች ካሉ ሌሎችም ድጋፎች ካሉ ግን ያው ግንኙነት ማድረግ ይኖርባቸዋል ብለን እናስባለን። እንደዛም እንጠብቃለን።
ከቀናት በፊት በብሔረሰብ አስተዳደር ዞኑ አበርገሌ ወረዳ ጽራሪ አገርጀባ አካባቢ የተቀሰቀሰው ወረርሽኝ በ3 ቀናት ልዩነት ውስጥ 9 ህጻናትን ለሞት ዳርጎ ወደ ሌሎች ቀበሌዎች እየተስፋፋ መሆኑን ነዋሪዎቹና አመራሮቹ መናገራቸውን ዘገባው አስታውሷል። በዚህ ጉዳይ ላይ አስተያየት የሰጡት የዞኑ የጤና መምሪያ ኃላፊ ዶክተር ኪዳኔ ከመጀመሪያዎቹ ውጭ እስካሁን ተጨማሪ የሟች ቁጥር እንዳልደረሳቸውና ስርጭቱም ከተቀሰቀሰበት አልፎ ወደ ሌሎች ቦታዎች በብዛት እንዳልተስፋፋ ከአካባቢው አገኘሁት ያሉትን መረጃ አጣቅሰው ተናግረዋል።
ውድና የተከበራችሁ የአባይ ቴሌቪዥን ተከታታዮቻችን የዛሬው የዜና ላፍታችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።